6 ዓመት የሞላው relationship ነው። በጣም ሰላማዊ፣ በጣም ለጋብቻ የጓጉ ሁለት እምቦቃቅላ አይደሉም። በእርግጥ 6 ዓመት ከፈጀባቸው ትልልቆች ናቸው እና በቃ የ serious እድሜም ላይ ነው ያሉት። 6 ዓመት አይደለ ለአቅመ አዳም ከደረሱ በኋላ ከሆነ የጀመሩት ይሄን relationship serious ነገር ላይ ነው ያሉት።
አዎ።
አፍንጫሽን እንደዚህ አታደርጊ።
ደጋገምካት ዓመተ ምህረቷን። እሺ
አመቱን ተውት፣ ከ5 ዓመት በላይ ብላችሁ ያዙት።
ያው ነው።
So በጣም ፍስስ እያለ ያለ ፍቅር ነው። ሁለቱም committed ናቸው ምናምን። So መጨረሻ ላይ እንደ አለችው ልጅቷ፣ እንደ ዝም ብሎ መኖር አለ እንዴ ቀለበት ካላረክ ምናምን ከዚህ በኋላ ምናምን ምናምን አለችው። Of course fair ናት። ደግሞ ልጁ አስተዋይ ነው፣ fair እንደሆነች ያውቃል። እና በቃ ለሚቀጥለው ዓመት ትዳር ተቀጣጠሩ ማለት ነው። የሚቀጥለው ዓመት ላይ እንጋባለን ምናምን። So ለዛ ready እየሆኑ ነው። የጋራ ኑሮ ምናምን፣ ቤት መከራየት፣ ፈርኒቸር ማዘዝ ምናምን አሪፍ እንትን ላይ ነው ያሉት። ልጁ ተጨነቀ።
ለምን?
አዎ ለምን? ጥሩ ጥያቄ ነው። So መጣና ምክር ጠየቀን። ምንድነው ምክሩ? በጣም ወዳት ነበር። ለስወዳትም ነው የኖርኩት። ሌላ ህይወቴ ውስጥ የገባች ሴት የለችም። ሌላ ሰው ማየት ጀምሬ ምናምን አይደለም። ግን የሆነ energy ጠፍቷል። ውስጥ ያለ energy ወይም ለእሷ ያለኝ ስሜት ቀንሷል። ሄዶ መንገር ከባድ ነው ማለት ቀነሰ። ምንድን ነው እንዴት ነው የምትነግሪው? አንደኛ ነገር ይሄንን፣ ሁለተኛ ነገር ምንድንስ ነው የእሷ ህይወት ከዛ በኋላ የሚሆነው?
በዘራቸው አይድረስ የሚያስብል በጣም እንዲህ
ያለምንም ምክንያት ነው።
እሱ የሚለው እሱ የሚያውቀው የሚያስታውሰው ምክንያት የለውም። የፍቅር ስሜት መጥፋት ነው።
እየተሸረሸረ የመጣ
የፍቅር ስሜት መጥፋት ነው። Literally አሁን ያዝንላታል።
ውይ።
እንዴት እንደሚነግራት አያውቅም።
ብዙ ሰው ጋር ያጋጥማል።
ብዙ ሰው ጋር ያጋጥማል።
ልክ እንዳልሆነ ያውቃል፣ ግን ነዳጅ የለውም፣ መሄድ አይችልም።
ለምን?
ነዳጅ
Energy የለም። እውነቴን እኮ ነው።
Okay።
ስሜት ነዋ ነዳጁ።
የቆጠረው ኪሎ ሜትርስ የልጅቷ ኪሎ ሜትሩ
እኮ አሁን እኮ እሱ ሊረዳት ሊተባበራት እኮ አሁን እንዴት መሰለሽ
እሱ በጣም የሚያሳዝነው ነገር እሱ ነው።
ይተባበራል።
በእዝነት የሚያወራው ይሄን ስለሚረዳ ነው።
ያውቃል። አሁን ይሄንን አሁን ለሱ ይሄ ልጅ ምን እንደሚመርጥ ታውቃላችሁ? ቢያገባት ይቀለዋል። ቢያገባት ያንን sacrifice ማድረግ ይችላል። ዝም ብሎ በቃ እቺ ልጅ ከዚህ በኋላ ሰው አትሆንም፣ ስለዚህ ከኔ ጋር ለፈጀችው ጊዜ ለምናምን ይገባታል ይሄ ሰርግ ብሎ ቢገባበት ደስ ይለዋል። እኛ ደግሞ አይ ቆይ ማውራት አለብን ብለን የያዝነው ሀሳብ ነው። ያስጨንቃል።
ለእሱ ስራ ይሆናል። ከዛ በኋላ
ተባባሪ ነው። ከዚህ በኋላ እሱ ተባባሪ ፕሮፌሰር፣ ተባባሪ ባልደረባ።
እኔ በዚህ አልስቅም።
completely ስራ ነው የሚሆነው።
እንደ እርጥብ ነገር ባገኝ ምነክስ
አይ ትንሽ ይከብዳል ማለት ያለው ነገር situation ኑ በጣም ያስጠላል።
እንዴ!
መጀመሪያ ላይ like ከ5 ዓመት እኮ ቀልድ አይደለም by the way።
ከዛም በላይ ነው። እኔ እንደው የአንዳንድ ሰዎችን እንትን እድሜ ላለመንካት ነው እንጂ ከዛም በላይ ነው።
ቁጥሩን ላለማጋጨት
To be honest
እኮ ከዛም በላይ የቆየ ግንኙነት ላይ እንዴት ነው የሆነ ከመሬት ተነስተሽ ያለኝ ፍቅር ቀንሷል ወይም የለም ማለት እንዴት ይቻላል?
አላበኝ ታውቃለህ።
ወይ
በነገራችን ላይ ውጭ ሊጋቡ ሲሉ በሩ ላይ መሆኑ ምናምን በጣም ያስደነግጣል። አሁን ለምሳሌ እየጠበቀች ነው እንዳልከው ደግሞ እቃ ታዟል ምናምን unexpected ነው ለእሱ እዳ ነው።
ለእሷ ዱብዳ ነው።
Family ያውቃል፣ like ሽማግሌ እንደሚላክ family ያውቃል
ይኸውልሽ በቃ ሴት ናት እቺ ልጅ እና ቤተሰቦቿ push ያደርጓት ነበር ምናምን ምናምን፣ so propose ተደርጋለች።
Propose ተደርጋለች ምናምን
አዎ ማለት ይሄ ይኸውላችሁ አንድ ቤት መኖር አልጀመሩም እንጂ ነው የምላችሁ።
እንዴ?
literally ተጋብተዋል።
6 7 ዓመት almost በደንብ ተዋርሰዋል፣
በጣም
ይሄ እኮ ቀላል ነገር አይደለም።
ተጋምደዋል።
Maybe ወይ ቅቤ ተቀብታ አይቷት እንዳይሆን።
እንዴ እንዴ!
እንዲህ እንዲህ በቀላል የስድስት
አንቺ ደግሞ አሰፋሽ። እርስ በርስ እጅ ይዘው መቀባባት ያለባቸው እርስ በርስ
ዘገሮች ስሚ እኮ
Maybe እኮ ነው like
ታሪኩን ወስደሽ ኮባ ውስጥ ወተሽ
እንዴ!
እንዴት justify ልታደርግለት እንደማሳዝኗት እኮ ነው። እሺ
ኧረ
maybe እኮ ነው
በመጀመሪያ ደረጃ አይደለም፣ በመጀመሪያ ደረጃ ይሄንን ታሪክ የአንድ ሰው ታሪክ አድርገን መውሰድ ራሱ የለብንም።
እናዝናለን ወይ ነው
Maybe ሰምታችሁ ላታውቁ ትችላላችሁ እንጂ እንደዚህ አይነት ተመሳሳይ ታሪኮች በጣም ብዙ አሉ።
ብዙ ብዙ ይፈጠራል።
አዎ በጣም ብዙ አሉ። ግን አንዳንዶቹ ሰዎች አዎ የሆነ ሰዓት ላይ አለቀብን የሚሉ ሰዎች አሉ።
ማለት ፍቅር ያልቃልና ይጠፋል።
ይሄ ሌላ ጊዜ expert ኦች ምናምን የተለያየ ነገር ሊሉበት ይችላሉ።
ግን አብዛኛውን ጊዜ ሰው ተጋብቶ ነው እንደዚህ አይነት ነገር አሁን ለምሳሌ ተጋብቶ ምናምን ከጋብቻ በኋላ በአንድ አመት በ2 አመት የሚፋቱት ይመስለኛል። አብረው ሲኖሩ በጣም ብዙ ነገር ነው አይደለ የምትተዋወቀው፣ share የምትደራረገው፣ ያህ ነገር አጎራብጣቸው ይመስለኛል የሚለያዩት እንደኔ ማለት ነው።
አዎ
ትዳር ውስጥ ሲሆን አዲስ ባህሪ መገለጥ ይጀምራል ነው።
አዲስ ባህሪ መገላለጥ ይጀምራል። ብዙ ስለሷ የማያውቀው ምናምን ይሄኔ የሰውነት አካሏ ራሱ ማለት ነው like ፍቅረኛ ሆኖ ያላየውን ራሱ ብዙ ነገሮችን ላይ ይችላል ብለሽ አስቢ።
እና ይሄ አ
እውነቴ ነው። Like ሊያፋታ የሚችሉ ነገሮች ምን አሉ? ፍቅር አለቀ የምትላ እኔ ፍቅር አለቀ በሚለው ነገር ስለማልስማማ ነው።
ፍቅር ያልቃል ብለሽ አታስቢም?
ካልነበረስ መጀመሪያ በነገራችን
እኔ
አይ ፍቅርማ
ላይ
አይ ስለነበረው ነው እኮ።
ነበረ። ቆይ ቆይ ቆይ፣ ከነበረ ፍቅር ላይ እናውራ።
ግን ፍቅር ባይኖር እንዴት ነው ሰው 5 ዓመት አብረህ የሚቆየው?
ከነበረ አንዳንዴ የሚመስሉን ጊዜዎች አሉ።
5 ዓመት እኮ በጣም ብዙ ነው።
እንዴት እንደሆነ ታውቃለህ? Relationship ሰዎች አሁን ይጀምራሉ አይደል?
አዎ።
ትግባቢያለሽ ምናምን አንድ ወር፣ 2 ወር፣ 3 ወር፣ 4 ወር ለዛ ሰው ያለሽ ስሜት፣ እሱን ስታገኝ የሚሰማሽ ደስታ ምናምን አለ። እኔ ምንድን ነው የማምነው፣ ፍቅር አይገደድም ያስገድዳል እንጂ። አንድን ሰው እንድታገኘው፣ ጊዜ እንድትሰጠው፣ እንድታከብረው ምናምን የሚያደርግህ ፍቅር ነው።
አዎ፣
ከአንተ የሚመነጭ ነገር አይደለም። ገብቶሻል? ያ ስሜት ከጠፋ በኋላ ግን እያንዳንዱ ነገር የሚቆጠር ነገር ነው የሚሆነው።
እንደውም ደባሪ ሰው ልትሆን ትችላለህ።
እየቆጠርኩ okay ማግኘት አለብኝ ብዬ ግዴታ ሳስቀምጥና የማግኘት ፍላጎቴ ቆስቁሶኝ ሳገኛት ይለያያል ስሜቱ።
እም
ገብቶሻል? So በሆነ ነገር መታሰር የለበትም ሰው። እኔ አሁን ለምሳሌ አንተ የነገርከኝ ሰው ታሪክ genuine ስለሆነ ስሜቴ የጠፋ እውነተኛ ምክንያት ነው የሰጠው።
እንደወረደ አስቀመጠው።
አንዳንዶች ፍላጎታቸው እንደጠፋ፣ የፍቅር ስሜታቸው ብን ብሎ ከነሱ እንደራቀ ሲገባቸው ሰበብ ነው የሚፈልጉት።
ለመለያየት።
ሲያቅሽ የሚያቀሽ ባህሪ ለምሳሌ ተቆጪ ልትሆኚ ትችያለሽ፣ አስቸጋሪ ሰው ልትሆኚ ትችያለሽ፣ በጣም ብዙ ነገር demand ልታደርጊ ትችያለሽ። So አንዱን ነገር pick ያደርጋል ማለት ነው። So ያለመስማሚያ ነጥቦች እያደጉ ይሄዳሉ። በዚህ ምክንያት ሳንስማማ ተጣላን ብላ ትወጣለች። So አንዳንድ ሰው በቃ ስሜት አጣኝ ምናምን በሆነ ምክንያት ሸሸዋት፣ ወይም ደግሞ አንተ እንዳልከው የመጸጸትና የመቸገር ስሜት ውስጥ ይገባል አንዳንድ ሰው።
እና ልጨምርልህ እሱ ላይ አቋረጥኩ፣ sorry።
እሺ።
So ምንድነው መሰላችሁ፣ አሁን ያላት ነገር ቁልፍ ናት። በጣም ብዙ ሰዎች ይህንን out loud አድርገው አይናገሩትም እንጂ የተለያየ ምክንያት ይፈልጉለታል እንጂ እንደዚህ አይነት ነገሮች ይፈጠራሉ። ለምሳሌ ለአመታት አብረሽው ኖረሽ፣ ለአመታት አብራችሁ ሆናችሁ ከዕለታት አንድ ቀን የሚመጡ ባህሪዎች ሆን ብሎ እንድታዩት ፈልጎ የሚያሳያችሁ ባህሪ ይኖራል።
እም
ለመለያየት ራሱ ላይ ሰበብ እየሰጣችሁ ማለት ነው፣ reason እየሰጣችሁ።
እም
አመሉን ይቀይርና አንተ የማይመችህን ነገር ያደርጋል ነው።
አዎ። እና አንቺ ደበረኝ ብለሽ ራስሽ እንድትተዩ ራስሽ አንቺ ጋር ያለው በቃ
እም ይሄ በጣም manipulation ነው።
እንዲያባርርሽ ስትፈልጊ አንዳንድ መስሪያ ቤት ሆን ብለሽ ነው የምታረፍሽው ከእነሱ እንዲመጣ ማለት ነው።
Okay,
So
So አንቺ አሁን ምንድነው በጣም ያዝንልሻል። በጣም ማለት ላላችሁ ነገር value አለው። So አንቺ ጋር ያለው ፍቅር ቢቀንስ ይቀለዋል። አንቺ ጋር ያለው ፍቅር ቢጠፋ እሱ አይጎዳም። አገባሽ?
አዎ።
እሱ ጋር ያለው already ጠፍቷል።
maybe ግን ለማስተካከል ብትሞክርስ እሷ?
So አንቺ እንዲጠፋ ምን ታስተካክላለች?
ማለት አሁን ለምሳሌ አንተ ጸባይ ሲቀየር ለማስተካከል ያንን ነገር ለማስተው ምናምን እንደ በፊቱ እንድትሆንላት
በጣም pain ኡ እሱ ነው። በነገራችሁ ላይ pain ኡ እሱ ነው።
እም
By the way
የምትፈልገው ነገር።
አዎ።
ምን እንደሆነ ታውቃለህ? አንተ እንደዛ ለመተው ብለህ የምታደርጋቸው character ኦች፣ አዳዲስ ባህሪያት እየጎዷት እንደሆነ እያወቅህ እሷ more አንተን ለመያዝ ስትል ልታጣ አትፈልግም።
እም
አገባህ? More ትሰጣለች። More ውለታዋ ይኖርብሃል። More መልካምነቷ። ምክንያቱም እሷ እኔ ምናልባት አጥፍቼ የሆነ gaslight እኮ ስለተደረገች ነው።
እም
Gaslight እየተደረገች ስለሆነ እሷ ምናልባት እኔ ልሆን እችላለሁ የዚህ ችግር መንስኤ እኔ ልሆን እችላለሁ፣ ይሄን አጉድዬበት ይሆናል፣ እንዲሆነው ሊሆን ይችላል ብላ አንተን keep ለማድረግ የበለጠ ኢንቨስትመንት ታመጣለች።
ምን አጥፍቼ እስማማለሁ።
ያ ደግሞ የ lifetime pain ነው ነው የምልህ። So ምን
Yeah፣ በሱ እስማማለሁ።
በጣም painful ነው። አሁን እንደዚህ እንደምናወራው አሁን even ልሰጥ አሰባልኩና ይሄ የእውነት ወደ ውስጥ በደንብ የሚያም ይሄ especially በሴቷ ቦታ ሆነ ስታስበው እንደምናውቀው ነው። በቃ የሴት ልጅ time alarm አለው የእድሜዋ ምናምን እና 7 ዓመት 6 ዓመት ቀልድ አይደለም።
በጣም።
ከዛ ደግሞ context ውስጥ ሁሉንም ራሳችንን ከተን ማሰብ እንችላለን እና ከዛ እየኖሩ አሁን እኔ especially ለ marriage የተጠጋ አሁን 7 ዓመት ተጋቡ በለው፣ ከዛ የተጋቡ ሰዎች ጋር happen ያደርጋል ወይ ነገር እየው ነው። ሁሉም ጋር happen የሚያደርግ ነገር ከሆነ እንደ ሌላ ነገር አይደለም። መጋባት፣ relationship ላይ መኖር፣ 5 ዓመት 6 ዓመት አብሮ መኖር ምናምን እንደ ሌላ ነገር ቀላል አይደለም። ምክንያቱም ብዙ share የምታደርጋቸው ነገሮች አሉ።
ግን እኔ ይቅርታ አድርጊልኝና ማለት ነው እንኳንም አልተጋቡ ማለት ተጋብቶ መፋታት በቃ
መጣ ነበር።
አዎ
ይፋታሉ፣ እነዚህ ሰዎች ይፋታሉ። ግን የኛ የሴቶች ችግር ምንድን ነው መሰለሽ? አሁን የሆነ like ስላፈቀር ነው ብቻ አብረን የምንሆን ይመስለናል። Like ያ ሰው ይውደደን ያፍቅረን ምናምን ጉዳያችን አይደለም። ገባሽ? አንዴ ሴት ልጅ ካፈቀረች አፈቀረች ነው የሚባለው ነገር አለ። ከቆረጠላት ቆረጠላት ነው የሚባል ነገርም አለ።
አዎ
የሆነ በአፍ ራሱ ብዙ ጊዜ እየተደጋገመ የሰማናቸው ሴት ልጅ ከቆረጠላት ቆረጠላት ምናምን፣ ካፈቀረች ሴት ልጅ የትም አትሄድም ምናምን የሚባሉ
አዎ
አሁን እኮ ሴት ልጅ አፈቀረች እና በዚህ scenario ነው የምልሽ።
ነገሮች አሉ።
አዎ።
ሴት ልጅ አፈቀረች፣ ወንድም ልጅ አፍቅሮ ነበር፣ በመሀል እሱ ጠፋ አለ። So ምን ልልሽ ፈልጌ ነው፣ አሁን ቅድም ያልሽው ነገር አለ። ተጋብተው ቢፈርስ ኖሮ still ራሱ አያዋጣትም እኮ ነው አሁን ችግሩ።
Yeah,
Still ራሱ
አዎ እኮ አያዋጣትም።
that's the thing እኔ
ለእሷ it's not easy።
እንደውም እኔ ችግሯ ምንድን ነው መሰለህ?
ምልክ እኔም እሱን ነው።
እንደውም ትክክለኛ ሰው ላይ አይደለም የወደቀችው። በቃ like እስከ ዛሬ ድረስ አፈቀረችው፣ የሚያፈቅራት መስሏት አብሯት ቀጠለች ምናምን። So እኔ አሁን main point ኤ ምንድን ነው እንዲሆን የፈለግኩትኝ መጀመሪያ ለፍቅር ለ relation ብለን የምናስበው ሰው ምን አይነት ሰው ነው ብለን መጀመሪያ ማስተዋል መቻል አለብን። ስላፈቀር ነው ብቻ ከእሱ ጋር መሆን የለብንም የሚል አስተሳሰብ አለኝ እኔ። ገባ?
Impossible።
የሰውየው ማንነትና ምንነት
እሱንም ማውቀሽ 7 ዓመት አብረሽ ሆንሽ እኮ የእኔ እናት።
በጣም
That's the point.
ያ ግን እስካሁን ድረስ አላወቀችውም ነበር ማለት እኮ ነው።
አመንሽ። ለምሳሌ
እሱን like ከመሬት
አይ አይደለም፣
አይደለም፣ እንደሱ አይደለም።
ተነስቶ እንዴት
ምን እንደሆነ ታውቂያለሽ? በቃ እኔ
ሮዚ የዓመታት ፍቅር አለሽ አንቺ።
አለኝ። አዎ
So ያንን ሰው ወደድሽው፣ መጀመሪያ ወደድሽው።
yeah
ቀጥሎ ለዓመታት አብረሽው ስትሆኚ የሚያሳይሽ ነገር እየተማርሽ ነው የምትሄጂው። ያንን ሰው እየገባሽ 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 ሄድሽ።
አዎ
አሁን ታሪኩን ወደ አንቺ ውሰጂው እና አሁን ዘንድሮ መጣና እሱ ጥሩ ነው ነገሮች አሪፍ እየሄዱ ነው አልኩሽ።
እሺ አዎ አዎ አዎ
ለሚቀጥለው ዓመት ጭራሽ ልትጋቡ ነው። አጥንተሽው አብረሽው ሆነሻል። ይሄ ሰውዬ ባሌ ሊሆን ይገባዋል ብለሽ ሰተሽዋል ያንን chance።
አዎ አዎ።
እሱ ነው አሁን ይሄን እያለ ያለው።
ስለዚህ በመጨረሻው ሰዓት ላይ አልፈልግም አለ ማለት ነው።
አልፈልግም አላለም ገና። አሁን እሱ ለጓደኞቹ ነገራቸው፣ አንቺ አልሰማሽም።
ያው ነው እኮ already ውስጡ አልፈለገም እኮ።
ይኸው ነገረን ለእኛ ለጓደኞቹ እንዴት አድርጌ ነው ሮዚን እምተዋት? አምናኛለች፣ ባሌ ነው ብላ ቆርጣ ወስናለች። ያሳዩዋት እስከዛሬ የመሰረትነው ነገር በሙሉ worth ያደርጋል ብላ ሰጥታኛለች ያንን chance። ከእድሜዋ 7 ዓመት ወስጄባታለሁ።
በጣም በሚገርም ሁኔታ ማለት ነው።
ንገሪኝ እስኪ።
አንደኛ የጾታ issue አይደለም፣ ወንድና ሴት የመሆን issue አይደለም።
አዎ፣ አይ scenario ን ይውሰደው።
ሴቶችም ይሄ ያጋጥማቸዋል። ሴቶችም የምሬን ነው የምነግርሽ።
እሱ የጾታ ጉዳይ አይደለም።
አሁን ብዙ ጊዜ ወንዶች ሲሆኑ እንደዚህ አይነት case ላይ በቃ የሚፈልገውን ነገር ካገኘ በኋላ ወይም ደግሞ ሌላ ሴት ወዶ
አዎ።
አዎ
ከዛ በኋላ ሰዎች በወረት ምክንያት ቦታ ይቀይራሉ፣ በተለያየ አይነት ምክንያት። ሰው ወንዶች ላይ ሲሆን ቆይ ልጨርስ፣ ቆይ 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 ቆይ
ግን በሱ እኮ በወንድ ልጅ ነው የሚታወቀው። በወንድ አይ ወደ ራስ ለጥፏ እኛ ላይ አታምጣው አይደል እንዴ? እዛው
እሺ
ምኑ
ለጥፈው።
ጨርስ።
እንደምለጥፈው
እሺ ጨርሰው እስኪ እናገኘው point ኡን።
ወይ ጉድሽ! ጨርስ ጨርስ።
እሺ እሺ፣ እኔ ወደ አንቺ ላምጣውና የአንቺ ታሪክ አደረግ ነው already።
ጥሩ ነው፣ እየተደማመጥ ነው።
ለምን መሰለሽ ወደ አንቺ ያመጣሁት feel ታደርጊዋለሽ ብዬ አስባለሁ።
እሺ
አሁን ላልሽው ነገር መልስ እንዲሆን ነው።
አዎ በጣም አዎ።
በደንብ ማየት አለባት ምናምን ላልሽው አንቺ አይተሽ ነው እዚህ የደረስሽው፣ በደንብ አስተውለሽው ማለት ነው። ይሄንን ሰው ምንድን ነው የምትይው? ይሄንን surprise ይዞልሽ ቢመጣ
ለምሳሌ ቢነግረኝ ነው አይደለ? Like አሁን ለጓደኞቹ ተናገረ ነው so መጥቶ like እኔ ሀላል ቢነግረኝ ይሻለኛል።
ምን ብሎ ሲንገርሽ?
ለምሳሌ አሁን ቅድም ያልከው ነገር አለ አይደለ? እሱ ጸባዩን ቀይሮ እኔ እንድጠላው ማድረጉ ምናምን ነገር የሚባለው ነገር ቢቀርብኝ yeah እና መጥቶ በቃ ፍቅሩ እንዳለቀና እኔና እሱ ከዚህ በኋላ እንደማንቀጥል ቢነግረኝ እንዴትም ሆነ እንዴትም ራሴን like strong ለማድረግ እሞክራለሁ።
አላረገም እሱ አሁን።
ከእሱ ጋር ያለኝ relation እንደሚቆም ጭንቅላቴን ለማሳመን ስራ ላይ እገባለሁ ማለት ነው። ገባ? ከዛ ሲቀጥል ደግሞ ያው ምን አለ ወንድ ልጅ ቢሄድ ወንድ ልጅ ይመጣል የሚለውንም በዛው ለጭንቅላቴ እየነገርኩኝ ቀላል ነገር አይደለም።
ትማሪያ ቀላል ነው ብለሽ ታስቢያለሽ?
ለምን መሰለህ?
አሁን በራስሽ scenario ቀላል ነው?
አይደለም። ለምን መሰለህ? እኔ አሁን ለምሳሌ የፍቅር ልብ አለኝ ብዬ አስባለሁ። ያንን ሰው በጣም ነው የምወደው፣ በጣም ነው የማፈቅረው። ሰው ከፈጣሪ በታችና ከማየ በታች ያለኝ ሰው እሱ ነው። ገባህ? ምን ከጎኔ በምንም ነገር ላይ ያለ ከጎኔ ያለው ሰው እሱ ነው። በልቤ ውስጥም አለ፣ like ሁሌ አፌ ላይ ያለ ሰው ነው ምናምን ነገር ፍቅሩን የሚሰጠኝ ሰው ነው ምናምን። ሰው ይሄንን ሰውዬ ባጣ በጣም ብዙ ነገር lose አደርጋለሁ። ገባህ? እና እንደዚህ አይነትን ሰው ደግሞ አይደለም ግንስ ለጭንቅላት ይሄንን ነገር እየነገርከው ራስ ላይ መስራት አለብህ ነው።
ወንድ ቢሄድ ወንድ ይመጣል የምትይው ሰው አይደለም። Heal ለማድረግ።
አዎ በቃ ያንን ነገር ለመተውና ሌላ life ለመጀመር ለምን ቆሜ አልቀርም፣ ሴት ልጅ ነኝ፣ እድሜ ያለ ማግባት አለብኝ፣ መውለድ አለብኝ። ለዛ ምክንያት ደግሞ ምንድነው የሚሆነው? ይህንን ነገር ለጭንቅላት በጣም ስራ ይኖረዋል። ገባ? ረጅም ዓመት እኮ የሰው ልጅ እንዴት ነው አፍቅሮ ምናምን በጣም ረጅም ዓመታትን ከሴት ጋር ሳይገናኝ እኮ የሚያሳልፍ ሰው አለ አይደለ?
Yeah.
እኔ አሁን በራሴ አጋጥሞኝ ያውቃል። ከሚወዳት ከፍቅረኛው ሰው ጋር ተለያይቶ ለአመታት ከሴት ጋር ግንኙነት ሳይኖረው ማግባት ሳያስብ ምናምን የሚኖር ሰው አለ። So ያን ነገር ራሴ ላይ ማምጣት አልፈልግም። ገባህ የምልህ?
I see.
በቃ ቶሎ ጉዳዮቼን እንዴትም ሆነ እንዴትም ራሴ ላይ ሰርቼ ያንን ነገር አስወግጄ ሌላ ነገር ምን ያስቃል? እሺ አሁን ለምን ሳቅ?
ለምን ሳክባት ንገራት።
ለምን ሳቅ?
አይ እኔ ለምን መሰልሽ አሁን የሳኩት፣ ለምሳሌ በጣም ብዙዎቻችን ዛሬ የምታውቂውን ነገር ብታቂ የማታረጊያቸው ነገሮች ነበሩ ትናንት በእርግጠኝነት። So ዛሬ የገቡን ነገሮች፣ ዛሬ የምናውቃቸውን ነገሮች የዛሬ ዓመት የዛሬ 5 ዓመት ምናምን ቢገቡን ኖሮ ፈጽመን የማንጀምራቸው ነገሮች ነበሩ። ለምሳሌ አንድ ወንድ ሙሉ ህይወቴን እሰጣሻለሁ፣ አገባሻለሁ ምናምናም ብሎ ቃል ይገባል ብዙ ሰው አይደል? የጋብቻ ቀን እኮ አይደለም ቃል የሚጀምረው፣ ያገኘሃት ቀን እያወካት በሄድክ ቁጥር የእሷ መሆንህን ትናገራለህ። በወቅቱ ስሜቱ ነበረ። ያኔ የምታውቀው እሷ ህይወትህ እንደሆነች ነው፣ ደስታህ እንደሆነች ነው። ቀን እየተገለጠ እየገፋ በሄደ ቁጥር ሰዎች ያንን ስሜት ቅድም እንዳልኩ ምክንያቱን ሳያውቁ ያጡታል ማለት ነው። አንዳንድ ሰዎች intentionally የሚፈልጉት ቅድም እንዳልኳችሁ ተራ ነገር ሊሆን ይችላል፣ ሴክስ ሊሆን ይችላል ምናምን እንደ ትልቅ ቁም ነገር የሚያዩት ሰዎች አሉ።
Yeah.
በቃ የሆነ አንድ 4 ዓመት ምናምን ተደብሮባት እንደሚሄድ ያውቀዋል። እንደዚህ አይነት ሰው አለ።
4 ዓመት too much.
አንዳንድ ሰው ግን እምልሽ አንዳንድ ሰው አሁን እስራኤል ያመጣው አይነት ሰው ታሪክ ግን genuine ነው። So genuine ሲሆን ግን ምንድነው እኔ የማስበው አሁን ቅድም ለምን ሳቅሽ ያልሽኝ አንደኛ ምክንያት እንደሆነ ታውቂያለሽ፣ ልጅ ሆነን ተምሬ መኪና ገዝቼ እንዲያርጌ ለእናቴ የሆኑ የሚያስቁ dream ኦች ነበሩና ህይወት ግን ሲኖር እንደዛ አይደለም።
አዎ።
So ምንድን ነው ይሄ ከልጅነት ጀምሮ እያቀድን እያሰብን እንዲህ ቢሆን እንዲህ ነው የማያደርገው፣ ሳፈቅር እንዲህ ነው የማፈቅረው ምናምን ብሎ ሰዎች ብዙ ጊዜ ሊያስቡ ይችላሉ። ህይወት ግን በጣም የተቃረነ ነገር ነው። በጣም ብዙ ሰዎች አንተ ያልከው እንደውም ሰው እኮ ማለት ነው ስሜቴ ጠፋብኝ ብሎ አመነ፣ ጨነቀው ምናምን። በጣም የሚገርም ሰው፣ ደስ የሚል ሰው። በተመሳሳይ ሁኔታ ነው የምነግርህ። ይወዳታል፣ ትወደዋለች፣ መጋባት እንዳለባቸው ያስባሉ፣ መተዋተው እንደሌለባቸው ያውቃሉ፣ ግን አያረጉትም። አንድ step አይራመዱም። የሆነ ቀን፣ የሆነ ወር፣ የሆነ ዓመት የሆነ ነገር እንደሚቀይሩ የሚያስቡ ግን relationship ኣቸውን ያልቀየሩ ሰዎች አሉ ህይወት ውስጥ ማለት ነው።
አዎ
So እንደውም አውቀኸው ይሄ early 6 ዓመት መሆኑ አሁን እንደ ሴት እናንተ ስትሰሙት እኔም እህት እናት ስላለኝ ይሰማኛል ስሜቱ። ጊዜዋ ተቃጠለ፣ ህይወቷ ምናምን ሴቷ የበለጠ በጣም ብዙ ነው የምልሽ።
እንደ ወንድስ ብዙ አይደለም 6 ዓመት እንደ ወንድስ።
እንደ ሴት ስትሰሙት ደግሞ በነገራችን ላይ እናንተ የበለጠ ስሜቱን relate ታደርጉታላችሁ፣ እዝነቱን።
እንዴት ትጀምረዋለህ ከዛ በኋላ የሚለው?
እያንዳንዱ ሴት ሆነሽ እንዴት እንደሚሰማሽ የበለጠ ትረጃለሽ። እኔ ከአንቺ እኩል ልሆን አልችልም፣ ሊገባኝ ልገምት እችላለሁ። So እኔ ሁልጊዜ ሰው ከራሱ እውነት ጋር በጣም መታመን ያለበት ብዬ ነው የማምነው። በ3 ወርም ልወቅ ለእሷ ስሜት እንደሌለኝ፣ ከአንድ ዓመት በኋላም ልወቅ፣ ካወቅኩበት moment ጀምሮ ስሜቷን ሳልጎዳ ቀስ ብዬ ያንን እውነት ለማሳወቅ መጣር የእሷንም የመጎዳት ጊዜ እቀንሰዋለሁ። ምክንያቱም እኔ ትቻት ስሄድ እቺ ልጅ ጊዜ ትፈልጋለች ለመዳን ከኔ በኋላ ራሱ ማለት ነው።
አዎ።
እኔም መርሳት አለባት። ቀጥሎ ማንን ነው ማመን ያለብኝ? ይሄም ጥሎኝ ከሄደ ትላለች ምናምን። So ለእሷ ያለኝ ስሜት በቀነሰ ማግስት እውነቱን ቀስ ብዬ ስሜቷን ጠብቄ ነግሬ ለመውጣት መሞከር እውነተኝነት ነው። መጥፎ ነገር ምንድን ነው? መሄድሽ ላይቀር የማይሆን ሰበብ ትናንት የምታውቂውን ነገር ገብሻል። የእግሯን መንሻፈፍ ትናንት ሊያውቅ ይችላል። ዛሬ ምክንያት ካረገው፣ ትዕግስት አልባ መሆኗን ዛሬ ምክንያት ካረገው ውሸታምነት ነው።
አዎ
ሌላ ቁስል ጨምረህበት ነው የምታልፈው። So እኔ ምንድን ነው እውነተኛ ሰው ደስ ይላል። ገባህ? ምክንያቱም አግብተው አስወልደው እንደሚፈቱ የሚያውቁ ሰዎች አሉ። አንዳንድ ሰዎች yes በነገራችን ላይ በጣም ይኸውልህ
ኧረ እባክህ ይሄማ አግብተው አስወልደው እንደሚፈቱ የሚያውቁ
አዎ
በልብህ ልክ ነገሮችን መገመት መቻል የለብህም። አሁን አንተ ስትቆጣ ስትናደድ
ግን ያው ለበቀል ምናምን ብለው ነው ወይስ ምንድን ነው? ከምን መነሻ ብዬ ነው እኮ አግብተው።
አታውቀውም። ምክንያት ጥቅም ሊሆን ይችላል። ከቤተሰብ ጋር ቦንድ ለማድረግ ብዙ አይነት yes
አይ ground ኣችንን አንልቀቅ። አሁን እኔ ground ኣችን እዛኛው ground ላይ እናውራ።
ምን እኔ እንጃ አላውቅም። Like አስወልዶ አግብቶ አስወልዶ መለየት ልጁን ፈልጎ
ሰው ብዙ አይነት ጥቅም ሊጠቀም yes ሰው በነገራችን ላይ ለንብረት ብሎ ይጋባል።
No, አሁን ያኛው ላይ እናውራ፣ ስለ emotion ማጣቱ ላይ እናውራ።
Emotion ማጣት ላይ ስናወራ እንዴት emotion ማጣቱ ላይ ስናወራ አሁን ያልከው ነገር ትክክል ነው።
አይ ነው okay እሺ
Like እውነተኛውን እኔም እንትን የምለው ነገር ነው፣ እውነተኛውን ነገር መንገር። ግን እቺ ልጅ ወደ position ኗ እስክትመለስ ማለት የመረጋጋቷን ጊዜ እንትን እስክትል አብረህ መሆን አለብህ ግዴታ። Because መጀመሪያ አንተ ስሜት አጥቻለሁ በዚህ የፍቅር ግንኙነት ውስጥ ለምን እንደሆነ አላውቅም፣ ግን ውስጥ የነበረው የፍቅር ስሜት ጠፍቷል ስትል ምክንያት የለውም ማለት አይደለም። አንተ ታውቀው ይሆናል ወይ አታውቀውም እንጂ የሆነ ምክንያት ይኖረዋል።
ግን የሚያውቀውን ምክንያት መናገር መቻል አለበት። At least ለማሳመን።
እሱ አያውቅም። አሁን ይሄኛው ልጅ አላወቀውም። So የመጀመሪያው ነገር I think ባለሙያም ጋር መሄድ አለበት። አሁን በዚህኛው ልጅ scenario ካየ ነው ባለሙያም ጋር መሄድ እንደዚህ አይነት ነገር የመፈጠር እድል አለው ወይ?
ቀስ ብለህ አባብለህ ያልኩህ እኮ ለዛ ነው
አሁን እሱ በተፈጥሮ ውስጥ እሱ ጋር ብቻ የመጣ በጣም ዱብዳ አድርጎ ነው የወሰደው እና እንደ መርዶ ነው ያየው።
እንዴ
ይሄን information ሄዶ መንገር መርዶ፣ እውነትም ደግሞ እንደ መርዶ ነው።
አይ አይደለም፣ ምክንያቱን ሊያውቀው ይገባል።
አይደለም።
እና ግን ያለ ምክንያት መጥቶ እኔን ሊያስረዳኝ ቢሞክር እኔ እንጃ እኔ የምለጥፈው ይመስለኛል ሳስበው።
ምክንያት ካለው በነገርሽ ላይ እንደውም አደገኛ ነው። ትለጥፊዋለሽ። ቆይ
I swear የምሬን ነው የምልህ። ማለት ያን ሁላ አመታት አሳልፈህ አብረኸው like how እንዴት ነው ይሄንን እንደውም ማንገድ ነው
የእጅሽ አካፋ እንደሚባለው ምክንያት ካለው እንደውም ችግር አይደለም። ምክንያት ካለው ይሄ ልጅ ምክንያት ካለው እኮ በጣም አደገኛ ነው። እንደውም ለምሳሌ ምን ቢሆን ምክንያቱ ይቅር ትይዋለሽ።
ለምን እንዴ ይቅርማ ምን ያስፈልገዋል? ይሄ በቃ እኮ መለየት የተለያዩ
አሃ አገዳደሉን ለማሳመር ነው እንዴ?
አይ እንደሱ አይደለም። ምን መሰለሽ እውነቱ መነገሩ አንደኛ የጉዳት መጠንን ለመቀነስ plus ደግሞ አንተ work out የሚያደርግ ነገር ካለ ለመሞከር።
የጉዳት መጠን አይቀንስም።
ቆይ ቆይ አይ ነው አሁን እኮ ምን መሰለሽ ሰዎች ገጠማቸው ካልን ማለት ነው ችግሩ አለ አይደል?
አዎ አለ።
መኖር የለበትም ሌላ እውነት ነው። ገባሽ? ሰዎች ግን ይገጥማቸዋል።
አዎ እኔና ደግሞ የአንድ ሰው ታሪክ አይደለም።
ሺዎች
እኔ አንድ በጣም underline አድርጋችሁ እንድትይዙት የምፈልገው
እኔ እኮ የአንድ ሰው ታሪክ አይደለም ነው ልቤን ያመመኝ።
አይ no no no፣ በደንብ ብዙ ታሪኮች አሉ። ግን ምንድነው ልዩነቱ መሰላችሁ? ቅድም ሙሌ እንዳለው ነው። ይሄ ልጅ የስሜት መጥፋት ነው ብሎ ስላመነ ስሜቴ ጠፍቷል ብሎ ለመናገር እድሉን አገኘ። ብዙ ሰው በተለያየ መልኩ ይሸውደዋል። ወይም ሴቷ ጋር የሚደርሰው information የስሜት መጥፋት አይደለም እንጂ በተለያየ መልኩ ሰዎች relationship ኦቻቸውን ረዥም ዓመት የቆዩ relationship ኦችን ወይ work out እንዳላረገ እሷ እንዲሰማት አድርገው ወይ ደግሞ እንዲያዙ እንዴ cheat አድርጌያለሁ፣ እንደውም አንተ እኮ ያነሳልኝ story ነበረ፣ cheat አድርጌያለሁ ሊል ይችላል ሰው። ሳያደርግ ነው የምልሽ። እሷ cheat ስላደረገ እንደትተወው cheat ሳያደርግ cheat አድርጌያለሁ ብሎ እሷ cheat ስላደረገ ብላ
የጸባይ መቀየርም አለ አንዳንዴ።
እቺን እውነት ግን ማለት ነው ሁሉም ሰው ማመን አለበት።
የትኛዋን
የምትፈልጉትን ከልብ ከልብ የምትፈልጉትን ነገር የምትተውበት አቅም ራሱ አይኖርም። እሺ ህይወት ውስጥ የመቻል ያለመቻል፣ መጥፎ የመሆን ጥሩ የመሆን ችግር አይደለም። ፈጽመህ የምትፈልገውን ነገር ለማጣት አቅም አይኖርህም።
እንዴት እንዴት
ሰዎች
ባትፈልገው ነው የተወከው ነው።
አልገባኝም።
ለምሳሌ እህትሽ closely ያዩታል ያንቺን ህይወት፣ እህት፣ እናት፣ አባት ምናምን።
አይ ባትፈልጊው ነው የተውሽው እንጂ ነው።
ከዛ በኋላ closely ይመጡና ሰዎች advise ያደርጋሉ። ይሄ ሰው አይሆንሽም ተይ ምናምን እንባላለን። ብዙ ጊዜ signal ኦችን እኛ ስለምንወድ ስለማናያቸው የፈለገ አይነት ሺ reason በቪዲዮ በአካል በምናምን ተቀርጾ ቢመጡ የሚወዱ ሰዎች move on ማድረግ አይችሉም። ልብ የሚፈልገውን ነገር ትቶ መሄድ በጣም ከባድ ነገር ነው።
አዎ እሱ እውነት ነው
At same time ይኸውልሽ ያ መፈለግ ከአንድ ሰው ጋር እንድትቆይ ካደረገሽ ማለት ነው አለመፈለግሽ ከአንድ ሰው ጋር ጥለሽ እንድትሄጂ ሲያደርግሽ ተመሳሳይ አቅም ነው ያለው። እዚህ ውስጥ ግን ምን ይገባል መሰለ፣ ሰዎች ዝም ብለው በስሜታቸው የሚነዱ ሰዎች መሆን አለባቸው ወይ?
እኮ እሱ ነው እንደው መነሳት ያለበት
ገብቷል? That's why ስሜት
እኮ።
ስሜት ስለጠፋ።
በቃ ስሜት አጣው። እንዴት ነው ያንን ነገር መፍታት ያለብን? እንዴት ነው figure out የሚደረገው? እኛ ሙያውም የለንም። ይሄ ነው መፍትሄው ብለን
እሺ ይሁን፣ እሱ ይቅርታ ስላቋረጥኩ ግን ይሁንና like ለምን እሱ ስሜቱን ለመመለስ አይሞክርም? ለምን እኛ ላይ ብቻ ይለጠፋል? Like እኛ ላይ ስልህ አሳምኖ መለየቱን ከመምረጥ ይልቅ ለምን like መሞከሩ አይቀልም?
አንቺ ሴት ነሽ፣ ወንድ ነን፣ ሁላችንም የየራሳችን ስሜት አለን። በህይወትሽ የተውሻቸው ነገሮች አሉ። ለምሳሌ ጓደኛ፣ even ከዚህ ሰው መለየት አለብኝ፣ በህይወቴ ውስጥ አይጠቅመኝም ወይ ክፋት አይተን ሊሆን ይችላል። የሆነ ምክንያት ኖሮን ዝም ብለን ቁርጥ የምናደርገው ነገር የለም። ሰው ከጓደኛም ከስራም ሰዎች ቀስ ብለው ነው የባህሪ ለውጥ እያሳዩ ምናምን ከህይወታችን የሚጠፉት። ሳይነግራት ይሞክራል፣ ያ ያልገብሻል። ሙቀት ይቀንሳል፣ በመሀላችን ወሬ ይቀንሳል፣ ድሮ ደስ የሚለው ይጠፋል። እሷም sense ታደርገዋለች፣ የመደወሉ መጠን ይቀንሳል ምናምን። ሰው ምልክት አለ ሁልጊዜ።
በዛው ትጠፋፋለህ ነው።
አሁን
ከዛ ያቺ ቀስታ አትቀርም፣ ገባሽ? ሙከራው አትቀርም።
አዎ።
ከዛ በኋላ ግን የሆነ point ላይ ትደርሽና በቃ እዚህ ውስጥ ምንም ነገር እንደሌለ ይገባሻል። በቃ ስሩ ተነቅሎ ተጥሏል። አብሯችሁ ሊያስኬድ የሚችል ነገር የለም። So ልብሽ ይደክማል ማለት ነው። So ይሄ እንዴት መሰለሽ እንዲህ ቁጭ ብለን የምናስበው ነገር አይደለም ህይወት። ገብሻል። በወራሽ በጣም ብዙ ነገሮች የኔ experience አለ፣ የጓደኛ ያለ፣ የእናቴ አባቴ ምናምን ደምረን ስናያቸው ማንም ሰው ባሰበው ባቀደው አልኖረም።
ጥያቄና የተለየ ሀሳብ ካልከው የተለየ ሀሳብ ምን አለ መሰለህ፣ የሆነ እድሜ ላይ የወሰንኳቸው ወይም የምወስናቸው ውሳኔዎች አሉ። ስሜትን ተከትዬ አልለየውም፣ ፓኬጅ አልነበሩም ብዙ ነገሮች። ስሜት dominate ያደርግ ነበር የሆነ ጊዜ ላይ ማለት ነው። ከዛ ልክ ስሜቱ መጥፋቱን ሳረጋግጥ አይ በቃ ከዚህ በኋላ ይሄ ነገር አይሰራም፣ ልትፈራው ሁሉ ትችላለህ። ያንን ግንኙነት የምትሸሸው ግንኙነት ሊሆን ይችላል። ግን ቅድም እንዳለው አይነት የ6 ዓመት ሲሆን እንደውም ቅድም ደግሞ ማን ነው የጀመረው ወደ ትዳር ብላ ነበረ። ትዳር ውስጥ ገብተው ስሜት የጠፋ የሚሉ ሰዎችም አሉ።
አዎ እስማማለሁ።
ያኔ ሲሆን ምን ይፈጠራል መሰለህ? ቤተሰብ ይገባና ሃይማኖት ይገባና ሐኪም ጋር ይኬድና የስነ ልቦና ሰዎች ምናምን ገባብተውበት ሰውየው ልክ አሁን የጠፋው ስሜት የሆኑ የሆኑ ነገሮችን በማስተካከል በመስራት ግንኙነቱ ላይ መመለስ እንዳለበት፣ ከዛ ይልቅ ሌሎቹ ፓኬጆቹ ያሉት ሌሎች element ኦች ላይ ትኩረት እንዲደረግ ማለት ቤተሰብ የገባ ቅድም እንዳልኩ emotional ብቻ አይደለም ግንኙነቱ፣ physical ነው፣ mental ነው፣ psychological ነው፣ እንትን financial አለው፣ ብዙ ነገር አለው። So አሁን የተበላሸው አንደኛው ምናልባት ዋና ልንል የምንችለው ሊሆን ይችላል፣ ያ ስሜት ዋና ሊሆን ይችላል፣ ግን ሊሰራበትም ይችላል።
በጣም በጣም ዋናው
አንዳንድ ጊዜ ትዳሮች ሲድኑ ስላየሁ እኔ ማለት ነው። ግንኙነት ላይ ሲሆን ዝም ብለው ሰዎች ይበትኑታል። ትዳሮች ላይ ግን በቃ አግብተው እየወለዱ ምናምን ምናምን፣ በተለይ ወንዶች አካባቢ ብዙ ጊዜ እየኖሩ በቃ የሆነ ተራ የሚባሉ ነገሮችን እንደ ምክንያት ያስቀምጡና እኔ በቃ እናቱ ቤት የገባ ሰው አውቃለሁ እኔ በሰላም እየኖረ ያለ ሰው።
ጉደኛ ጉደኛ ሰዎች ነው የምታውቀው
አይ አለ አለ ብዙ
ይህን ስትል
እንዴ?
ወንዶች እርስ በርስ ስለምናወራ በደንብ እንትን ትላለህ።
አዎ
የማን ይህን አላቋርጥ።
ቆይ ጨርሳ።
እሺ
ልጨርሳትና ሰው ምን ልፈልጌ ነው። ከዛ እንደዛ ከሆኑ በኋላ ሰዎች involve የሚያደርጉ ልምድ ያላቸው ሰዎች ይመጣሉ። No እንደዚህ አይነት ስሜት ሊፈጠር ይችላል፣ ግን በዚህ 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 መልኩ ብትሰራበት ተመልሰህ ወደ ነበርክበት እንትን ትላለህ። ሌላም ሰው ጋር ከዚህ በኋላ ብትሄድ ተመሳሳይ ነገሮች አለመፈጠራቸው እርግጠኛ መሆን አትችልም። So ስሜትህን ከመከተል ይልቅ መስራት ያለብህ በስነ ልቦናም spiritually ም ምናምን መካከላቸው የገባውን ያንን ክፍተት የምትሞላባቸው ነገሮችም ሊኖሩ ይችላሉ ነው የምልህ። እነዛ ነገሮች ላይም መስራት ምናልባት እሷ እንዳለችው ሊመልሰው ይችላል።
እኔ እዚህ ላይ አንተ እንዳልከው ማለት ነው፣ ቅድም ሲሰራበት ሊድን የሚችል ነገር ያለው ያልከው ነገር ላይ ስሜት የሚነዳ ነገር ነው እንዳልከው ነው። ቶሎ በጣም ብዙ ስህተት ሊያሰራሽ ይችላል። አሱስ ነው። አንድ ጊዜ የምታስታውስ ከሆነ ከመቅዲ ጋር እያወራን እንደዚህ ስለ ትዳር ምናምን፣ እሷ ልጆች አሏት። ሁለት ልጆች በእኔ ኃላፊነት እዚህ ምድር ላይ ካመጣው በኋላ እኔ ቤት ውስጥ እየኖሩ ለእኔ ስሜት፣ ለእኔ መደበር፣ ለእኔ አለመሳቅ ብዬ እማፈርሰው ትዳር አይኖርም። ዋጋ ይከፈልበታል አለች። ገብቷል። አግብታ የስሜት መቀነስ ገጥሟት ያውቃል። ይሄ የመጀመሪያ ቀን cherish የምታደርገው አለ አይደል? የምታብደው የፍቅር ምናምን ስሜት ጠፍቶ ያውቃል። Genuine ሆና ነው የምትነግረህ።
አይ ብዙ ሰዎች ይህም share አድርገው ነው ያውቃሉ።
ይጠፋል። ይሄ በጣም ብዙዎቻችን የምናምነው ነው። መጀመሪያ በነበረው ግለት የሚቀጥል ነገር የለም። ይቺ ሴት እነዛን ስሜቶች ያሸነፈቻቸው ወይም ደግሞ ስታልፋቸው የረዷት ምንድን ነው? ለልጆቿ ስትል የምትከፍላቸው ዋጋዎች አሉ። So አንዳንዴ ለልጆች ተብሎ በሚከፈል ዋጋ ትዳር ይድናል። ሁለት ሰዎች በሃይማኖት ምክንያት ለተቀበሉት ቃል ዋጋ ይከፍላሉ። ይሄ ነገር የተከበረ ነገር ነው፣ በእኔ ስሜት ምክንያት ልንደው አይገባም ብለው የመጨረሻ ከባድ መሸካከር ውስጥ ገብተው ቤት ውስጥ ተፋተው መልሰው ያንን ትዳር የሚያድሱት ሰዎች አሉ። ሳሎን እየተኛ መኝታ ቤት ተኝታ ተኮራርፈው ግን economically ልጆቻቸውን እያሳደጉ ማስተዋል፣ ይሄ ልቦናቸው የተከፈተላቸው ሰዎች ይህንን ማድረግ ይችላሉ። ያ ማለት ግን ማንኛውም ሰው እኔ በምድር ላይ በጣም ጥቂቶች በጣም ጥቂቶች ካልሆኑ በስተቀር ይሄ ልክ ከተወለዱ ጀምሮ በፍቅር ሞቶ በፍቅር አለቀ ምናምን የሚባል ይሄ ታሪክ የለም ብዬ ነው የማምነው።
አንድ ጥያቄ ልጠይቃችሁ።
ቲጂ ልትቧጭር ነው።
ማለት አይደለም አሁን ይሄ ዳነ ነው የሚባለው፣ ዳነ marriage ኡ relationship ኡ ለትዳር ተብሎ ማለት አሁን
እንዴት እንደምታይ ልዩ ነው። ማ
ለልጆቻቸው
የዳኑባቸውን reason ኦች እኔ አሁን ነገርየው ላይ ጸጥ ያልኩት በቃ painful ነው በጣም። Happen ካደረገ emotionally ሰውየው detach ከሆነ በቃ ምን ታደርገዋለህ? በጣም painful ነው። በዛ ቦታ ላይም እንደው አያስገኘን ነው የሚያስብለው። ግን ቀላል አይደለም። አሁን relationship አንድ ሰው ይሄ ሌላ ነገር አይደለም ቦንድ የሚያደርግክ፣ emotional attachment ኦች አሉ፣ physical attachment ኦች አሉ።
እውነቷን ነው ባይዘው።
የሆነ ነገር more በቆየ ቁጥር especially ይሄ ረጃጅም ጊዜ የቆዩ ነገሮች ለማቆም ቀላል አይደሉም። Attachment ኡ ቀላል አይደለም። እና ይሄ በአንድ የመቶ ፍርስ የሚል ወይም የሚጠፋ ስሜት ምናምን አይደለም። ምክንያቱም ብቻውን build ያደረገችው ነገር የለም። ሁለቱ ሰዎች ናቸው። Emotional attachment ደግሞ ሁላችንም የነበርንባቸውን relationship ኦች ከፈተሻችሁ ታውቁታላችሁ እንዴት strong እንደሆነ ለማቆም ማለት ነው። So
እንኳን ቲጂ ግን እንኳን ቤት አሁን ለምሳሌ በዳነ ስንል ስለጠየቅሽኝ ነው።
ግን አልጨረስኩም። አንዴ ልጨርስ እኮ።
እሺ።
እና እንደዚህ ሆኖ መጣ ነገር happen አደረገ። ለእኔ በቃ ሴትየዋ ተትታ ነው ማለት ነው። ያ ነገር happen ያደረገበት ሰው ወይም ደግሞ የ fade out ያደረገበት ሰው እሱ አሁን ቅድም ስናወራ ምን አለን? በትህትና ስለነገራት፣ በክብር አለሳልሶ ነገራት፣ emotionally ተጨንቆላት እሱ በጣም ቆንጆ ስነ ምግባር ያለው ሰው ያስብለዋል እንጂ emotionally ማንም safe ይሄ ማለት እሱን ከተጠያቂነት ወይም ደግሞ እቺን ሴትዮ literally ገሏታል።
Of course.
ፈልጎ እንዳላደረገው understand።
ደገፍ እያልሽ አዎ፣
አይ አለ ስለማ አይደለም፣ no አልጨረስኩም።
ግን በማንኛውም አይነት እሺ፣
አሁንም ረጅም ሰዓት ስታወራ ነበር
እንዲህ ተነስተሽ ላይ ስለሆነ ትንሽ ደገፋ።
እና ነው ለሱ ለአይምሮ እሱም ከዚህ በፊት ከዚህ በኋላ ለሚመጣው ህይወቱ ቆንጆ ስሜት እየተሰማው ወደሚቀጥሏ ሴት ለመሄድ ያግዘዋል እንጂ እውነት የምሬ ነው። ይሄ ሳይጸጸት እንዲሄድ ለማድረግ ነው እንጂ ለእሷ safe አይደለም ማለት ይሄ እሷን
እውነት ተናግሬ ያለው ብሎ
ነው ለእሷማ ይኸውልሽ፣ እሱም ያውቃል እኛም እናውቃለን። አሁን ወደ ፈለግነው ሳንወስደው ታሪኩን ባለው scenario ላይ እሺ፣
አዎ እና ልንገርህ ወደ ፈለግኩት አልወሰድኩትም። እስካሁን እንደፈለጋችሁ ስትወስዱ እያዳመጥኩ ነበር። እኔ አልወሰድኩትም። ግን so ይሄ relationship 5 ዓመት እና 6 ዓመት ሲቆይ ተወኝ 7 እዚህ ሲደርሱ ሴት ልጅ ትጥላለች ማለት ጥዬ ነው የምኖረው፣ በቃ ትቼዋለሁ፣ ሁሉንም ዓለም ትቼዋለሁ።
7።
Focused አይ ግን እያየሁ ነው፣ አህያማ ነገር እያየሁ ነው።
ኧረ እኛም እኮ አህያ አይደለንም። እኛም እኮ ይኸውልሽ 7 ዓመት ስንቆይ ጥለነው እኮ ነው። እሺ እየተደገፈ
አመኑ እንዴት ይላል?
ግን የምሬ ነው። እና ጥላ ነው የምትኖረው።
ዛሬ ግን በጣም የእንስሳት ተዋጽኦ እያበዛን
Option ም የለም፣
አይ እንደው አንዳንዴ ስለሆኑ scenario ዎች ሲወሩ ወንዱ እንደ አህያ ተደርጎ ነው የሚቀመጠው።
Option ም የለም።
ጭንቅላቱን ብዙ የማያገናዝብ የሆነ ደነዝዬ ሰውዬ
ኦ ያገናዝባል ነው የምትለኝ እንግዲህ ይሄኛው
ይሄ ልጅ እኮ ይኸውልሽ
Fake ያርገው እያልኩኝ አይደለም። ግን አሁን relationship ኦች ዝም ብሎ አይሄዱም።
ማለት አስቦበት እንደተወው አታስመስዪው።
ቆይ አንዴ ስለ ትዳር፣ ስለ relationship፣ ስለ ረጅም ጊዜ ስለቆዩ relationship ኦች ስናወራ ዝም ብሎ አይደለም የሚቀጥለው።
እሺ።
እነዛ ያመጧቸው ያልኩክ ነገር አለ። የራሳቸው tradition ይዘው ይመጣሉ relationship ኦች የራሳቸው በቃ አንድ ላይ ይሄ ፍቅር make የሚያደርጉበት መንገዶች አሉ፣ moment ኦች አሉ ምናምን። እና እነሱን ነገሮች እንዴት አድርጌ ይሄ የሁለት ሰው እንደ team ከኖሩ አይጠፋም።
ምክንያቱም መቆየት ቀላል አይደለም።
መጥፋቱ የእሱ ጥፋት ነው የምትይው?
No፣ አልሰሩበትም ማለት ለምሳሌ የሆነች fade out የምታደርግ በአንድ out of sudden መጥቶ ጥፍት አይደለም ያለው። ስለዚህ የሆኑ የሚመስሉ sign ኦች ሲኖሩ አይ no፣ distract አታርገኝ።
ደገፍ እያልሽ እየከለልሽኝ እንዳይሆን። አይ እንደዛ ስለሆነ ነው፣ ለዛ ነው።
አሀ ብለኸኝ ነው እንዴ?
እኔ እኮ እንዲህ እንዲህ የምለው እንትን
እና ሊሰሩበት ይገባል። አንድ የጠፋ ስሜት አይደለም። ለምሳሌ ምልክት ትዳር ቢሆን ያደርገዋል። ቅድም እንዳልነው ይሄ ልጅ ስላለ ወይም ደግሞ ሌሎች አጥሮች እናዘጋጅለታለን አልፎት እንዳይሄደው ማለት ነው።
አዎ።
So እንደዚህ አይነት ረጃጅም relationship ኦችም ሲሆኑ በዛ ደረጃ ሊከብደው ይገባል።
አሁንም እኮ እንደዛ ነው።
በይሉኝታ no ገባኝ።
ባይዞ አልፈረሰም፣ እየተወያየንበት ነው።
No, ሌሎቹ ይፈርሳሉ፣ ግን ሌሎቹ ይፈርሳሉ።
አሁን አንቺ የምትሰጪው ሀሳብ ራሱ ነው የምልሽ ሊጠቅም ይችላል ለዛ relationship።
እሺ እኮ ግን ሌሎቹ አሉ እኮ፣ ብዙ ቦታ happen ያደርጋል ተባባልን፣ ሰዎች ይለያያሉ ተባባልን እኮ። ስለዚህ ትዳር ውስጥም ገብተው ያንን ነገር የሚያስቆመው ፍቅራቸው ሳይሆን ታዛቢዎቹ audience አለው marriage ኡ፣ so ለእነሱ ሲባል ይቀጥላል። ከስር ላሉት ለልጆች ሲባል ይቀጥላል። እነዚህ ሰዎች useless ናቸው ማለት ነው ሁለቱ ሰዎች።
አይ እንደዛ ብለሽ ብቻ አታስቀምጪው።
አይ እንደዛም ቆይ እሺ፣ አንድ ጊዜ ልውሰድብህ።
እሺ።
አንደኛ ነገር የመጀመሪያው ነገር የልጅም ይሄ any other ምክንያት ቤት ውስጥ ሊያቆያቸው የቻለ ምክንያት እንደ አንድ ተጨማሪ ገመድ ነው። አሁን ብዙ ጊዜ ይገመዳል፣ በሶስት ይገመዳል ስንል እነሱ ሁለት ናቸው አይደል? ለምሳሌ የልጅ መወለድ እኮ የአልጋ ላይ ጉዳይ አይደለም አይደል? ቆይ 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 ልጨርስ ልጨርስ አሁን ልጨርስ
No፣ እኔ ደግሞ emotion ኑ ላይ እናውራ። አሁን ልጁን extra factor ኦችን አይ እኮ እኔም አልጨረስኩም፣ አስቁመኝ አይደል?
እንዳይደባደቡ
Extra factor ኦችን ተውልኝና ስለ ሁለቱ ሰዎች emotion እናውራ።
ጨርስ እኮ የእሱን ወደ እሱ እኮ ነው እየመጣ ያለሁት፣
Emotion ጠፋ ነው የምልህ እኮ። ሌላ በፓኬጅ የሚያስቀሯቸውን ነገሮች ተውልኝና እኚህ ሰዎች emotionally capable ሆነው እንደ አዲስ አርገውት ለምን ልጁ ያቆየዋል እንዳትለኝ።
ወደ እሱ ነው የምመጣው። ቆይ ልነግርሽ ነው። የመጀመሪያው ነገር ማንም ሰው በህይወት ውስጥ ና ስሜቴ ቀንስ ብሎ አያመጣው።
ሙሉ ይሄ elementary አታድርገው።
ቆይ
በቃ በደንብ በሚገባኝ መንገድ አስረዳኝ።
አሁን እሺ ጨርሽ በቃ እኮ እኔ ካላወራው ምንም እኮ ሳላወራ ነው እያስቆምሽኝ ያለሽ።
እንዴ no እያልኩህ ነው። ና ሂድ ስሜት ይባላል ምናምን እያልክ ሳይሆን practical በሆነ መንገድ አስረዳኝ።
እሷ ምንድን የትኛውን እያለች መሰለ?
አሁን ቆይ
እንዴ
ሰው አሁን አንተ የምትሰጣት መልስ ሊሆን የሚችለው እሷ እነዚህ
አሁን ምን መሰለህ፣ እኔ መልስ አልሰጠውም እኮ ሲጀመር፣ ገና ስጀምር ነው የምጨርሰው።
እኮ ይጨርሰው። እሺ አሁን አሳመነኝ። እኔን ይቅርታ አድርጊልኝ፣ አሳመነኝ እሱ
መጨረስ ላይ ትቆያለህ።
እሺ ጨርሰው። ና ሲባል እያለኝ ማለት እንደሱ አይነት ወሬ አይደለም እያወራሁ ያለሁት።
እኮ ቀጥለው ቀጥለው። እሺ አይ ቆይ ቆይ ልግባበትና እኔ ትቀጥላለህ አንተ።
በጣም እየተጨቆነ ነው።
እየተጨቆነ ነው በትክክል።
እንዴ እኔ አሁን እኮ ነው ማውራት የጀመርኩት።
It's okay, it's okay።
አይ ግን ይቀጥል።
ምንም መጨቋቆን አይደለም።
No, ይጨርሰው ነው ግን ነው የምልሽ።
Debate እንዴ የምናደርገው?
አሁን እሷ እየፈራች ያለችው አሁንም እነዛን ቅድም ያስቀመጥናቸውን factor ኦች እንደ ዋና አድርገን እንዳናመጣቸው ነው። ስለ emotion ኑ እናውራ ነው እሷ የምትለው።
በቃ ስለ ሰዎቹ emotional attachment እናውራ። ምክንያቱም መጀመሪያ የሚገላት እሱ ነው።
እኔ አሁን እሱን እየጀመርኩ ነው፣ አልጀመርኩም ገና ምንም ነገር አልወራውም።
በቃ ስለዚህ ቀጥል።
So እኔ እያልኩ ያለሁት ምንድን ነው፣ ፈልጎ የሚያመጣው የለም ታውቂያለሽ፣ ይሄን አታውቂም ማለት አይደለም፣ ግን conversation ውስጥ ይሄንን እየገለጽኩ ነው የሚሄድ አለብን።
እሺ።
ሰዎች ፈልገው የማይመጣባቸው ነገር አለ። ለምሳሌ በሽታ እኔ ሲይዘኝ የመጀመሪያው አማራጭ ምንድን ነው ታውቃለህ? እንደው ተኝቼ ቢያልፍልኝ ደስ ይለኛል። የሚቀጥለው አማራጭ ክኒን ወስጄ ብድን ደስ ይለኛል። ሶስተኛው አማራጭ መርፌ ነው። መቀደድን አልመርጥም። ገብቶሻል? አምላክሽ ነገር ልክ እንደዚሁ አይነት አስቸጋሪ የስሜት መቀነስ መጥፋት ምናምን ሲመጣ ሁለታችን ተግባብተን አንድ ሊያደርገን የማይችል ነገር ሲጠፋ አንድ ነገር በመሀል ይኖራል። ልጅ አብረን ማስተማር አለብን። የጋራ ኃላፊነት ይገምደናል።
So ስሜት ጠፍቶ ኃላፊነት ያስቀጥለዋል ነው።
አዎ ቆይ ነው ቆይ ቆይ ይገምደናል።
እኮ ጀነራል ላይ እንደዚህ።
So ሁለቱ ያገናኘናል ማለት ነው። ሁለቱን ይሄ በልጃችን መሀል ያለውን ኃላፊነት ለመወጣት ስንሞክር ዝም ብሎ መፍረስ የለበትም ብለን ስንል ቁጭ ብለን የማውራት የመገናኘት እድሎች ይሰፋሉ ማለት ነው። ዝም ብለን አናፈርሰው። ገብቷል? That's why ቅድምም እኮ አንተ ስታነሳው ትዳር ውስጥ ቢሆን ኖሮ ቤተሰብ ይገባል፣ ሃይማኖት ይገባል። እንዲህ ቀልድ አይደለም ዝም ብላችሁ የምታፈርሱት ይባላል።
እኔም factor ኦቹ
So እኔ አሁን ያልኩት ምንድን ነው፣ ስሜት ሲጠፋ በልጅ ደግፈኸው በሆነ ምናምን አጥር ምሰሶ ሰርተህለት ታድነዋለህና ልክ ነው እያልኩ አይደለም። አስተዋይ ሰዎች ግን የስሜት መጥፋቱንም በትዳር ውስጥ የገጠማቸውንም ማንም አይነት በሽታ አጠገባቸው ባለው እድል ይጀምሩታል።
እሺ ቆይ ሙሌ በቃ ገባኝ።
ያ ልጅ ስልሽ ልክ እንደ ክኒኑ እንደ መርፌው ቀላል ይሆናል ነው።
ግን እዛ ጋር ስላልደረሰው እናውራ። ምክንያቱም የ7 ዓመት relationship 2 ዓመታቸው ላይ 3 ዓመታቸው ላይ ተጋብተው ቢሆን ኖሮ የ4 ዓመት marriage ነው የሚወጣው። So ቀላል አይደለም። ስለ አሁን እነዚህ ሰዎች የሚያስራቸው እንደ ቤተሰብ የሚያስተዛዝብ ይሄን ነገር ትታችሁት ልትሄድ ነው የሚያስብል ነገር ስላላቸው ብቻ ይድናል። How about ስለዛኛው እናውራ። አሁን emotion ኑ ላይ ስለሆነ ጥያቄ ማለት ነው።
አንቺ ምንድን ነው የምትይው? የአንቺን አቋም አላወቅኩትም እስካሁን።
እኔ ምለው ለምሳሌ እኮ እያወራሁ ነው።
የደገፍ እያልሽ ነው ያው የምታወቅ የማውቀው ነው።
ስማ፣ Emotionally intelligent መሆን አለበት ሰው በመጀመሪያ ደረጃ። የሆነ ነገር ላይ commitment ስትገባ፣ relationship ብለህ ስትገባ ራስን ገዝተህ መሆን አለበት emotionally። ከዛ በኋላ የሁለታችሁም ሰዎች focus አንድ ነው፣ ጎላችሁ አንድ ነው።
በጣም በ rare case ለሚፈጠሩት ነገሮች ያው ኃላፊነት አልወስድም። በቃ ሰዎች ናቸው፣ happen አደረገ፣ so ሁሉም ሰው ዋጋውን ይከፍላል። Karma ጥሩ ነው።
ሰው መፈጠሩ አንቺ ተፈጥሯዊ አይደለም ብለሽ ነው የምታስቢው?
ደህና አድርጎ
ልጁ emotionally intelligent ካለመሆኑ ጋር።
No፣ አሁን ቅድም ያላችሁኝ ነገር አለ። ይሄ like እንደ general truth እና በጣም ብዙ ሰዎች ጋር happen እንደሚያደርግ አድርጋችሁ ነገራችሁኝ። የዛኔ ነው ማልስማማው እኔ አይደለም። እንደሱ ከሆነ ደግሞ ተራማጅ ሰው ባህሪዎች ናቸው። ይሄ satisfy ያለመሆን፣ emotionally intelligent አለመሆን፣ ምን እንደሚፈልጉ ያለማወቅ እንጂ አንድ ሰው focused ከሆነና ጎል ካላቸው ፍቅር ይሰራል እኮ፣ develop የሚደረግ ነገር ነው።
Okay።
ያን ያህል ጊዜ ደግሞ ሰው ዝም ብሎ አይቆይም።
አዎ
አብረህ build የምታደርጋቸው በጣም ብዙ ነገሮች አሉ።
አዎ
ግን እኔ ከአንተ ታሪክ የወደድኩት ማለት ነው አንደኛ እውነት መሆኑን ሰውየው ማመኑ ነው፣ ከሰውየው መምጣቱ ነው ሁልጊዜ ደስ የሚለው።
እነሱን
አሁን እሷ መታ
ምናልባት
እሱ ግን ከተጠያቂነት ያድነዋል ራሱ እንትን ማለት ነው።
በ6 ዓመት relationship ውስጥ መጨረሻ ላይ ተለያየን፣ ሲለያየኝ በዚህ ምክንያት ነው የሚል story አይደለም የሰማሁት እኔ ታሪኩ ላይ የሰማሁት አንድ ወንድ 6 ዓመት ወይ 7 ዓመት አብሯት ከቆያት ሴት ጋር የጋብቻ commitment ውስጥ ገብተው እቃ እየገዛዙ በመሀል ስሜቱ ጠፋ።
አዎ
ስሜቱ ሲጠፋ ግራ ገባው፣ ተጨነቀ። በቀላሉ ሊተዋት አልፈለገም።
አንድ story አይደለም ማለት እኮ ሙሌ፣ ብዙ
ስሜትን ማንቆም አልሞከረም።
ቆይ
አዎ
ሰዎች እንደዚህ አይነት ነገር ላይ ያሉ ነው የምልህ።
እውነት ነዋ። ለምን መሰለሽ በጣም
ሁሉም ሰው እንደዛ ነው። አይ
no,
አሁን ምን መሰለሽ
generally happen እንደሚያደርግ አድርገህ አውራኝ።
ሁሉም ሳይሆን እንደዚህ አይነት story ዎች ሰምተናል ብዙ
አሉ ነው አሉ።
ብዙ አሉ ነው የምልሽ። ሁሉም ሰው አይደለም፣ ሁሉም ሰውማ ሊሆን አይችልም።
አዎ እኮ
ግን ብዙ ሰዎች ግን
no እኮ እየተባባል ነው እኮ ነው የምልህ። እነሱን እንደ ጀነራል አድርገህ መልስልኝ። አሁን የዚህ ሰውዬ ትህትናው፣ ስነ ምግባሩ ምናምን ምናምኑ ይቅርና በአጠቃላይ እኚህ አይነት ነገሮች happen ሲያደርጉ እዛ ላይ የሚኖረንን አቋም እናውራ ነው።
እኮ። አሁን ጨርሰውና እኔ ልቀጥል።
እሺ የእኔ ትልቁ point ምን እንደሆነ ታውቃለህ? ሰው የሚፈልገውን ነገር መጀመሪያ ካወቀ፣ prevention ላይ ከጠየቀኝ የሚፈልገውን ነገር ነው። ከዚህ ሴት ምንድን ነው የፈለግኩት?
አዎ አዎ
ምንድን ነው እያገኘሁ ያለሁት?
That's the point።
ይሄ ጊዜያዊ ስሜቴ ምናምን ምናምን ነው ብለህ በጣም እውነተኛ conversation ከራስህ ጋር ካገኘ 6 ዓመቱ ጋር ሳትደርስ early እውነትህን ታውቀዋለህ።
አዎ
Thank you።
ይሄ ገና ላልገቡ ሰዎች፣ ምናልባት ከኛ እድሜ በታች ላሉ ሰዎች፣ ፍቅርን experience ላላረጉ ሰዎች ምክር ሊሆን ይችላል።
አዎ
ህይወቱ ውስጥ ለነበረ ሰው፣ ለገጠመው ሰው ግን ማለት ነው በጊዜው እንኳን ለደረሰበት እውነት ታማኝ ሆኖ በቃ ይህንንም ዓመት አቃጥዬብሻለሁ፣ የማልፈልገው ስሜት ውስጥ ገብቻለሁ፣ energy አጥቻለሁ ብሎም የተሻለ እንዴት ነው የጉዳትም እኮ አይነት አለው አይደል? የአወጋግም አይነት አለው።
አዎ
ካገዳደል ይመረጣል ይባላል፣ ግን ደማል።
ይደማል፣ ያው ነው ይደማል።
ግን እዚህ ውስጥ እኔ ምንድን ነው በመፍረድ እኔ አሁን ልፍረድ ብል ምን አይነቱ ራስ ወዳድ ነው ብዬ እቀጥላለሁ።
No
ግን በህይወቴ ይኸውልህ
እስኪ እኔ በራሴ
ስለ ፍርድ ሳይሆን ራሳችንን ከተን እኮ ነው እያልን ያለን።
ብጠይቅ ምክንያትስ ምን ብል እሱን ኖሬ አላየሁትም። ገባ ልብ ውስጥ መልስ ላላገኝ ይችላል።
አዎ
So አንተ ከነገርከኝ ታሪክ ውስጥ ልማርና ልወስድ የምችለው ነገር ግን ምንድን ነው early ራሴን እውነተኛ የሆነ ማዳመጥ መቻል አለብኝ። ከእሷ ጋር ስቆይ እራቱን ያቆየኝ፣ አልጋውን ያቆየኝ፣ ገብቷል። ምንድን ነው ከእሷ ጋር እያቆየኝ ያለው? So ያንን energy ውስጥህን ስትፈትሽ ታገኘዋለህ ብዬ ነው የማምነው። ከዛ በተረፈ ግን ስሜት እንዴት ይጠፋል፣ ለምንድን ነው የሚጠፋው ምናምን የሚሉ ጥያቄዎችና ወይም ደግሞ ይሄ ፍርድ ያለባቸው ነገሮች ምንም መፍትሄ አያመጡም።
No፣ ፍርድ አይደለም፣ ሀሳቡ ተሰጥቶን አስተያየት እየሰጠን ነው ሙሌ። So እዚህ ቦታ ላይ አንተ ብትሆን ኖሮ no ፍርድ ሳይሆን አሁን እንደ ሰው feel የምታደርገው ነገር ነው ይሄ፣ ፍርድ አይደለም።
አይ ነው ፈረዳችሁ እኮ አይደለም እልሽ። እኔ አሁን
ሰው አይደለም እኔ ኖር ያለው እንደዚህ አይነት ህይወት ውስጥ። ስለዚህ እንዲህ አይነት ነገር happen ቢያደርግ this is ይሄ reaction ነው፣ reaction ነው፣ reaction ነው፣ ፍርድ አይደለም።
አይ ነው እኔ ደግሞ እሱም አሳዝኖኛል ነው የምልሽ። ሁለቱም ውስጥ ነው እኔ እዝነት ያለኝ። እሷም በጣም ታሳዝነኛለች፣ እሱም ደግሞ አንድ ወንድ 6 ወር የሴት እድሜ በመብላቱ የሚጸጸት፣ ህይወቱን ስላልሰጣት ቃሉን ስላልጠበቀ የሚያዝን ሰው አለ።
እሱ ብቻ ሳይሆን ቅድም የነገርኳችሁን ምናልባት
ጸጸት አልመሰለኝም።
Plus ደግሞ እንደሚኖር ሰው ነው፣ እንደ show ሳይሆን አሁን ለምሳሌ ዳር ይዘህ ሀሳብ እንደመስጠት ሳይሆን እንደሚኖር ሰው ስታስበው አንተ ቢሆን የተደረግከው እኔ በሆን የተደረግኩት ምናምን አድርገህ ስታስበው
አይ አይ ቆይ ቆይ አዎ አንድ ቋንቋ የእሱ የተጠቀማትን አንድ ቋንቋ ላምጣት ከእንትኑ አሁንም እንዳንወጣ ማለት ነው። የዚህ ሰውዬ ታሪክ ከዛ ደግሞ እንደዚህ አይነት መሰል ብዙ ሰዎች ይሄኛው ሰውዬ እስከ እንትን ድረስ ሄዳለሁ ብሏል ብያቸዋለሁ።
ብዙ ብዙ አሉ። እሱ ነው እኔ ጥያቄ።
ማግባት ሁሉ ችግር የለም ማለት እሷን ሄዶ ይህንን ከመንገር ይልቅ ስሜቱ ጠፍቶ ሳይነግራት አግብቷት ቢኖር አይከስርም።
በጣም አይ ነው ከማለት አዎ
ካሳለፉትና እሷም ለእሷና ለግንኙነታቸው ካለው ነገር አንጻር ግን
ታዲያ ይህ ሰው አያሳዝን? እሷም ታሳዝናለች።
ለአንተ እንዳልሆነ ተስፋ አደርጋለሁ።
እሱ ብቻ አይደለም። እኔ ምንድን ነው መሰላችሁ በፍጹም ሁሌ እንትን ስለማንለው ነው እንጂ በመጀመሪያ ደረጃ painful ነው ወይ? ምንም በቃ painful ስለሆነ ነው እዚህ ጋር የምናወራው። በጣም it's painful እና
ለእሱም
ግልጽ ነው።
አሁን እዚህ ጋር ቁጭ ብለሽ በዚህ ደረጃ ከከበደሽ ታሪኩ ደግሞ ወስደሽ ወደ አንቺ ስትገልብጠሹ ቢሆን ደግሞ ኖሮ ምናልባት ቅድም ያልነው ነበር አይደል?
አዎ።
እስከ መግደል ድረስ በቀል ሊሄድ ይችላል ሰው። ግን እኔ ደግሞ from simple to complex ነው ነገሮች የሚፈቱት አይደለ? ይሄ ልጅ ይሄንን ታሪክ አምጥቶ share አድርጎናል። Day one አንድ የመፍትሄ አቅጣጫ ነው ይሄኛው። ይኸው እንደዚህ አወራንበት። አሁን ምክንያቱን ማወቅ ላይ መሄድ መቻል አለበት። ሐኪም ማየት ካለበት የስነ ልቦና ሐኪም በጣም ብዙ ጊዜ እኔ በቀደም ዕለት ነግሬያቸዋለሁ። ጨጓራዬን ታምሜ ከተባሉት ነገሮች አንዱ እንትን ድሮ stress ነው። ላገናኘው አልችልም።
ሐኪም ጋር ባልሄድ ኖሮና ነገሩን ባልና በፍጹም stress እኔ እዚህ ጭንቅላት ውስጥ ተጀምሮ ጭንቅላት ውስጥ የሚያልቅ ነው ይመስለኝ። ጨጓራ ጋር ሄዶ ወደ አንጀት ምናምን እንዲህ ይሄዳል ብዬ አላስብም።
ጨጓራ ነው። አዎ ይሄዳል።
ፈሳሽ አለው ማለት ነው stress I don't know ብቻ ምን ልላት ፈልጌ መሰለህ፣ አንዳንድ ነገሮች ሐኪም ጋር መሄድ በእኛ ጭንቅላት ውስጥ ሐኪም ጋር አይደለም የሚፈታው፣ እኔ ነኝ በልቤ ውስጥ የምፈታው የምንላቸው ነገሮች ምናልባት የስነ ልቦና ሐኪም ጋር ብንሄድ በጣም የብዙ ሰዎች ታሪክ ሆኖ በቀላሉ ተፈቶ ሊሆን ይችላል።
Wow.
በ exercise ኦች የሚፈታ ይሆናል። You never know ነው የምልሽ። From simple to complex መኬድ አለበት።
እሱማ ወደ treatment ኡ ስንሄድ yes.
እንደገና የሃይማኖት ሰዎች ጋር ልክ ሰው ኃጢአት ሰርቶ ሄዶ እንደሚናዘዝባቸው ቤተ እምነቶች አሉ አይደለ? ኃጢአቱን ሄዶ እንደሚናዘዘው ሁሉ ማዋራት አለበት። ትዳር ውስጥ ያሉ ሰዎችን ማማከር አለበት። From simple to complex በደንብ መስራት አለበት። የመጨረሻው judgment ላይ ሊደርስ የሚገባው እነዚህን ሁሉ መንገዶች ከሄደ በኋላ ነው ብዬ አስባለሁ።
ደግሞ የሄደ ሰው ማለት ነው ምክንያቱ መልስ አይሆንም bro፣
መፍትሄ ያው እንደሰራላቸው።
ምክንያቱም መልስ አይሆንም።
ሁልጊዜ ጥያቄ ነው።
ምክንያቱም አይሆንም።
እሺ የሄደ ሰው yes.
ምክንያቱም መልስ ስለማይሆን እኮ እሷ ነፍ ነገር እኮ ነው ስትጋፈጥ የነበረችው። አሁን ይሄ ሰውዬ ጨዋ ያደርገዋል እንጂ በጨዋነት የጎዳት ሰው ይሆናል እንጂ ነው የምልህ፣ ጉዳቱን አይቀንሰውም።
አዎ በትህትና እንዴ አዎ።
Cheers ሮሚ፣ cheers።
ወይ።